የብልጽግናው ስልጣን ጠባቂ ጦር በጎንደር ፋኖ እርምጃ ተወስዶበታል ተባለ። በባህር ዳር ከተማ አባይ ማዶ አካባቢ የብልጽግና አመራሮች በፋኖ ቁጥጥር ስር መዋላቸው ተነግሯል። ከባህር ዳር ወደ ጎንደር መውጫ አካባቢ ሶስት የብልጽግና የደህንነት አመራሮች በአማራ ፋኖ እርምጃ ተወስዶባቸዋል ተብሏል። በዝርዝር ትሰሙታላችሁ። የአብይ ስልጣን ጠባቂ ሰራዊት በ17 ንጹሐንና የጎዳና ተዳዳሪዎች ላይ እንዲሁም በአንድ ሃይማኖት አባት ላይ አሰቃቂ ግድያ መፈጸሙ ተሰምቷል። ዝርዝር መረጃ አለን። ጋዜጠኛው ፋኖን መቀላቀሉ ተሰምቷል። ጋዜጠኛው ማን ነው? እንዴትስ ፋኖን ተቀላቀለ? የሚለው በቆይታችን ትሰሙታላችሁ። ሽንፈት እያስተናገደ ያለው የአገዛዙ ሰራዊት የፋኖ ኃይሎችን ልብስ ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተነግሯል። ዝርዝር መረጃውን ይዘናል። የአማራ ፋኖ አመራሮች በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። ትሰሙታላችሁ። በመቀለ የጊዜያዊ አስተዳደር ኃላፊ ከግድያ ሙከራ ማምለጣቸው ታውቋል። በቆይታችን ታደምጡታላችሁ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜናዎች ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ዜናዎቻችን አለፍን። አብራችሁን ቆዩ። የኢትዮጵያ አየር መንገድ በአየር ንብረት ለውጥ ምክንያት በረራዎችን ሙሉ በሙሉ መሰረዙና ለቀጣይ ቀናት ማስረዘሙ ተነግሯል። አየር መንገዱ ነሐሴ 15 እና 16 ቀን 2016 ዓ.ም በአዲስ አበባ ከተማና በመላው ሀገሪቱ በነበረው የአየር ሁኔታ ምክንያት በረራዎችን ሙሉ በሙሉ ለመሰረዝና ለማራዘም መገደዱን አስታውቋል። በዚህም ከአንድ ቀን በፊት የነበሩ በረራዎች በጠቅላላ የተራዘሙ ሲሆን በረራዎቹ ለቀጣዮች ቀናት መራዘማቸውም ታውቋል። ይሁንና በአየር ሁኔታው ምክንያት በረራዎችን ለመሰረዝና ለማራዘም የተገደደው አየር መንገዱ በመንገደኞች ዘንድ ያልተገባ ወቀሳ አስተናግዷል ተብሏል። አንድ አየር መንገድ ምንም አይነት የአየር ጸባይ ለውጥ ካለ ለመንገደኞች ደህንነት ሲባል በረራዎችን የማቋረጥ ኃላፊነት ያለበት ሲሆን የኢትዮጵያ አየር መንገድ ያደረገውም ለመንገደኞች ደህንነት በማሰብ እንደሆነ አስገንዝቧል። በዚህም አየር መንገዱ እስካሁን ቁጥሩ በውል ያልታወቀ ኪሳራ ሊደርስበትም ይችላል እየተባለ ነው። ይህንን ክስተት በተመለከተ አንዳንድ መንገደኞች የሚያነሱት ወቀሳ ተገቢ እንዳልሆነም በርካቶች እያነሱት ነው። በረራዎቹን ግን የአየር ሁኔታው አስጊ በማይሆንበት ጊዜ የሚቀጥሉ ሲሆን የአየር መንገዱ መደበኛ ስራም ይቀጥላል ተብሏል። ከሰሞኑ አዲስ አበባ ከተማን ጨምሮ በመላው አገሪቱ ያልተለመደ አይነት የአየር ሁኔታ መስተዋሉ የሚታወስ ነው። በመቀለ የጊዜያዊ አስተዳደር ኃላፊ ከግድያ ሙከራ ማምለጣቸው ተገለጸ። በትግራይ ክልል ጊዜያዊ አስተዳደር ስር የመቀለ ከተማ ጊዜያዊ አስተዳደር ከግድያ ሙከራ አምልጠዋል ተብሏል። በትግራይ ክልል ጊዜያዊ አስተዳደር ስር የመቀለ ከተማ ንግድና ኢንዱስትሪ ዘርፍ ኃላፊ ሰሞኑን በተደረገ የተኩስ ልውውጥ ከግድያ መትረፋቸው ነው የተሰማው። ይሁንና ኃላፊው ከተፈጸመባቸው የግድያ ሙከራ መትረፋቸውና በሕክምና ላይም እንደሚገኙ ተሰምቷል። አቶ ጌታቸው ረዳ ይህንኑ ጉዳይ አስመልክቶ በመቀለ ትንሹ ስታዲየም በተካሄደው የአሸንዳ በዓል ክስተቱ ከሰሞኑ ከተስተዋለው ልዩነት ጋር የሚገናኝ አይደለም ብለዋል። ሽንፈት እያስተናገደ ያለው የአገዛዙ ሰራዊት የፋኖ ኃይሎችን ልብስ ለብሶ ዝርፊያና ግድያ እየፈጸመ መሆኑ ተነግሯል። ከአማራ ፋኖ ጋር የገባውን ጦርነት መገዳደር ያልቻለው የአብይ ስልጣን ጠባቂ ጦር በፋኖ ኃይሎች መቀጥቀጡ ሲበዛበት የፋኖ ኃይሎችን አልባሳት በመልበስ የፋኖን ስም ለማጠልሸትና ፋኖ የሚታገልበትን የህልውና ትግል ለማንኳሰስ በንጹሐን ላይ ዝርፊያና ግድያ እየፈጸመ ነው ተብሏል። በዚህም የአብይ ስልጣን ጠባቂ ሰራዊት በባህር ዳር ከተማ ቀበሌ 5 አካባቢ አንድ አይነ ስውርን ጨምሮ 17 ንጹሐንንና የጎዳና ተዳዳሪዎች ላይ እንዲሁም በአንድ የሃይማኖት አባት ላይ አሰቃቂ ግድያ መፈጸሙ ተሰምቷል። ቢኮሎ ወይም ወተት አባይ በተባለች ስፍራ በቢኮሎ ዘር አብሩክ ቤተክርስቲያን አገልጋይ የነበሩ ቄስ አወቀ የተባሉ አባት ከሌሊቱ 9 ሰዓት ወደ ቤተክርስቲያን በሚሄዱበት ወቅት በአገዛዙ ጦር መሰዋታቸው ተነግሯል። የአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ከትናንት በስቲያ ከደብረ ታቦር ወደ ጉና በጌ ምድር ሲያቀና የነበረውን የአገዛዙን ሰራዊት ድባቅ መምታቱ ተሰምቷል። ኮሎኔል ጃዋር የተባለው የብልጽግና ተላላኪ አዛዥ በሚስጥር ያደረገው ንግግር ሾልኮ መውጣቱን ተከትሎ የፋኖ ኃይሎች በደብረ ታቦርና በጉና በጌ ምድር መካከል እንጅባራ በተባለ ስፍራ በደፈጣ በኮሎኔሉ በሚመራው ጦር ላይ ጥቃት ፈጽመዋል።
በዚህም ጥቃትም የፋኖ ኃይሎች በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ያደረሱ ሲሆን ዙ 23 ተኳሹን ጨምሮ በርካታ የአብይ ስልጣን ጠባቂዎችን ደምስሰዋል ሲል የጉና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳዬ ተናግሯል። ፋኖ በባህር ዳር ከተማ አባይ ማዶ አየር ጤና አካባቢ በብልጽግና አመራር ላይ እርምጃ መውሰዱን አስታውቋል። በተመሳሳይ በባህር ዳር ዙሪያ የተለያዩ አካባቢዎች በአገዛዙ የደህንነት ሰዎች ላይ ጥቃት ተፈጽሞባቸዋል ተብሏል። ከባህር ዳር ወደ ጎንደር መውጫም በተመሳሳይ በሶስት የመንግስት የደህንነት አመራሮች ላይ እርምጃ መወሰዱን ፋኖ አስታውቋል። በአጠቃላይ የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጥምረት ባካሄዱት ልዩ ኦፕሬሽን በርካታ የአገዛዙ የደህንነት አመራሮችና የፓትሮል እንቅስቃሴዎች በጠቅላላ እርምጃ የተወሰደባቸው ሲሆን በርካቶችም በፋኖ ቁጥጥር ስር ውለዋል ነው የተባለው። እርምጃው አሁንም ተጠናክሮ ይቀጥላል ያለው ፋኖ በባህር ዳር ከተማ ከአምቡላንስ በስተቀር ምንም አይነት እንቅስቃሴ እንዳይደረግ የተደረገው ገደብ በምክንያት የሆነና የሚቀጥል መሆኑንም አስገንዝቧል። የአማራ ፋኖ በጎጃም በወቅታዊ ጉዳይ ላይ መግለጫ ሰጥቷል። በመግለጫውም ከነሐሴ 7 ጀምሮ በባህር ዳር ከተማና ሌሎች ከተሞች ተጥሎ የነበረው እንቅስቃሴ ገደብ መነሳቱን አስታውቋል። ይሁንና የአማራ ፋኖ የሚያደርገው ትግልና ተጋድሎ ግን ተጠናክሮ ይቀጥላልም ብሏል። ከነሐሴ 7 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር ተጥሎ የነበረው የተሽከርካሪዎች እንቅስቃሴ ያለምንም መሸራረፍ መተግበሩንም አስታውሷል። የተሽከርካሪ እንቅስቃሴ ገደቡን በሚደረገው ተጋድሎ ንጹሐን ዜጎች እንዳይጎዱ ለማድረግና በአገዛዙ ሰራዊት የሎጂስቲክ አቅርቦት ላይ እቀባ ለማድረግና በሌሎች ፖለቲካዊና ወታደራዊ ምክንያቶች ስለመሆኑ አስገንዝቧል። የአማራ ሕዝብ ፋኖን ጥሪ ተከትሎ ከህልውና ተጋድሎ ኃይሎች ጎን መቆሙ በስኬት የሚነሳ ነውም ብሏል። በ10 ቀናቱም የተሳካ ኦፕሬሽንም በሁሉም ክፍለ ጦሮች ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያና ከተማ ላይ በሚደረጉ የሰርጎ ገብ ጥቃቶች እርምጃ ልዩ ኦፕሬሽኖች ከ50 በላይ የቡድን መሳሪያዎችና ከ732 በላይ የነፍስ ወከፍ መሳሪያዎች እንዲሁም በ10 ሺህ የሚቆጠሩ ተተኳሾችን መማረኩን አስታውቋል። በጠላት ተሽከርካሪዎች ላይም ከፍተኛ ኪሳራ አድርሰናል ያለው የአማራ ፋኖ በጎጃም መግለጫ የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል ብለዋል። ወራሪው ኃይል ያቀደውን ስር ነቀል ዘመቻ ሙሉ በሙሉ በማክሸፍ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል ብለዋል። ተጋድሎ ተጠናክሮ ይቀጥላል ያለው የአማራ ፋኖ በጎጃም መላው ሰራዊታችን የትግሉን አቅጣጫ ይበልጥ በማስፋፋት ትግሉንና ተጋድሎን አጠናክሮ እንደሚቀጥልም አስገንዝቧል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም። ጋዜጠኛው ፋኖን መቀላቀሉ ተነገረ። የአርትስ ቴሌቪዥን ጋዜጠኛ ፋኖን መቀላቀሉ ተሰምቷል። የአርትስ ቴሌቪዥን ጋዜጠኛ የአማራ ፋኖ በወሎ በላስታ አውራጃ የጄኔራል አሳምነው ጽጌ ኮርን መቀላቀሉ ተነግሯል። የአማራ ፋኖ በወሎን የተቀላቀለው የአርትስ ቴሌቪዥን ጋዜጠኛው ደረበ መኮንን ይህ ወርቃማ እድል ነው፣ በዘመናት አንድ ጊዜ ብቻ የሚገኝ ክስተት ነው። ይህንን በማድረግ እድለኛ ነኝ። በባርነት ከምኖር በነጻነት ውዬ መሞትን እመርጣለሁ ብሏል። ውድ የኦሪጂን ኒውስ ቤተሰቦቻችን ዜናዎችን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።